መከረኞች፣ ደራሲ ቪክቶር ሂውጎ፣ ተርጓሚ ሳህለ ሥላሴ ብርሃነ ማርያም፣ ተራኪ ኑና እናንብብ። መከረኞች። መከረኞች ክፍል 27። ዣን ቫልዣ ለ25 ዓመታት በብቸኝነት የኖረ ሰው እንደመሆኑ የሚወደው አልነበረውም። አባት ሆኖ አያውቅም። ባል ሆኖ አያውቅም። ፍቅረኛ ሆኖ አያውቅም። ልቡ ድንግል ነበር ለማለት ይቻላል። እህቱንና ልጆቿን ለማግኘት ያላደረገው ጥረት ባይኖርም ሊያገኛቸው ሳይችል ቀረ። ደብዛቸው ጠፋበት። ከዘመድና ከወዳጅ ተነጥሎ ፍጹም ብቸኛ ሆኖ ነበር የኖረው። አሁን ግን ኮዜትን አግኝቶ ከነቴናርዴ እጅ መንጥቀው ለመውሰድና ከራሱ ጋር ለማኖር በመቻሉ ልቡ እየሞቀለት ሄደ። ሰብአዊ ስሜት፣ ሰብአዊ ፍቅር ይሰማው ጀመር። የሕይወት ተሃድሶ። ኮዜትን በበኩሏ የወላጅ ፍቅር ምን እንደሆነ ሳታውቅ የኖረች ልጅ ነች። እናቷን አታስታውሳትም። ለመውደድ ብትሻም የምትወደው አልነበራትም። አሁን ግን የምትወደውን አገኘች። ዣን ቫልዣ ርህራሄና ፍቅር ስላሳያት እሷም ወደደችው። የሕይወት ጎህ ቀደደላት። የልጅነት ብሩህ ተስፋ ታያት። በሁለቱ መካከል ያለው የዕድሜ መራራቅ አንዳችም እንከን አልፈጠረባቸውም። ሁለቱም ከመደበኛ ሕይወት የተፈናቀሉ፣ በየበኩላቸው የተሰቃዩ በመሆናቸው ይህ ሁኔታቸው አቀራረባቸው፣ አንድ አደረጋቸው፣ አዋሃዳቸው። እሷ በደመ ነፍስ አባት ትሻ ነበር፣ እሱም በደመ ነፍስ ልጅ ይሻ ነበር። ሁለቱም የሚሹትን አገኙ። መልካም አጋጣሚ፣ መልካም ዕድል። በጎርቦ ቤት ያረፉበት ክፍል ተስማማቸው። ካለ አንድ መስኮት ስላልነበረው ጸጥታቸውን የሚበክል አንዳችም ነገር አልነበረም። ፎቁ በርካታ ክፍሎች ቢኖሩትም ለዣን ቫልዣ ምግብ የምታዘጋጅለት፣ ክፍሉን የምታጸዳለት አሮጊት ሴትዮ ከምትኖርበት ክፍል በስተቀር ሌሎቹ ክፍሎች በተከራይ ያልተያዙ ባዶ ክፍሎች ነበሩ። በልደት በዓል ዋዜማ ክፍሉን ያከራየችው ይህችው አሮጊት ነበረች። እሱም በቂ ገንዘብ ያለው ሰው መሆኑንና ከሴት ልጁ ጋር ክፍል ተከራይቶ ለመኖር እንደሚሻ ገልጾላት ነበር። የ6 ወር ሂሳብም በቅድሚያ ከፍሏታል። ዣን ቫልዣና ኮዜት በጎርቦ ቤት ደስ ብሏቸው ይኖሩ ጀመር። አንዳንድ ጊዜም ዣን ቫልዣ እጇን ለቀም አድርጎ ይስመዋል። ኮዜትም ለድብድብ እንጂ ለእንደዚህ አይነቱ ደግነትና ሰብአዊ ፍቅር ያልተላመደች በመሆኗ ድንግርግር ይላታል። ዣን ቫልዣ ጊዜ ሳያጠፋ ወዲያውኑ ፊደል ያስቆጥራት ጀመር። እሱ ራሱ ፊደል የቆጠረው በእስር ቤት ውስጥ በመሆኑ አሁን ለዚህ በቅቶ እሷን በማስተማሩ ደስታ ይሰማዋል። ስለ እናቷም ያወራታል፣ እንድትጸልይላትም ይመክራታል። ኮዜት አባባ ብላ ትጠራው ጀመር። ይህም ተጨማሪ ደስታ ሰጠው። ዣን ቫልዣ ማታ ማታ እንጂ ቀን ቀን ወደ ውጭ አይወጣም። መሽቶ ለአይን ሲይዝ ግን ኮዜትን አስከትሎ አለዚያም ብቻውን ሰው እጅግም ከማይበዛበት አካባቢ ሄዶ ይንሸራሸራል። እግረ መንገዱን ከቤተ ክርስቲያን ገብቶ ይጸልያል። የተመጠነ ኑሮ ነው የሚኖረው ዣን ቫልዣ። አሮጊቷ ከገበያ ሸምታ ከቤት አብስላ የምታቀርብለትን ይበላል። አለባበሱ ፈጽሞ አልተለወጠም። አሁንም ቢጫ ኮቱን ይለብሳል፣ ጥቁር ቁምጣውን ይታጠቃል፣ አሮጌ ባርኔጣውን ይደፋል። በመንገድ የሚያዩት ሰዎች እንደ ለማኝ ይቆጥሩታል። አዝነውለት ምጽዋት የሚሰጡት እንኳ አሉ። ምጽዋት ሲሰጡት ዝቅ ብሎ እጅ ነስቶ ይቀበላቸዋል። እሱም በበኩሉ አሳዛኝ ለማኞች ሲያጋጥሙት ምጽዋት ይሰጣቸዋል። ይሁን እንጂ ምጽዋት በሚሰጥበት ጊዜ ሰው እንዲያየው ስለማይፈልግ ዞር ዞር ብሎ ተመልክቶ ሰው አለመኖሩን ሲያረጋግጥ ብቻ ምጽዋቱን ሰጥቶ ቶሎ ብሎ ያልፋል። ዣን ቫልዣ ሰወር ብሎ መኖሩን ያስተዋለችው ቤት አከራይዋ አሮጊት ስለ ዣን ቫልዣ ማንነት የማወቅ ፍላጎት ስላደረባት እሱ ሳያውቅ ትከታተለው ጀመር። ስለ ማንነቱ ኮዜትን የጠየቀቻት ጊዜም ነበር። ነገር ግን ኮዜት ራሷ ምንም የምታውቀው ስለሌላት ከሷ አንዳችም ፍንጭ ለማግኘት ሳትችል ቀረች። አንድ ቀን ጠዋት ዣን ቫልዣ ካልተያዙት ክፍሎች ወደ አንዱ ጎራ ሲል አሮጊቷ ልብ አለችው። እንደ ድመት ቀስ ብላም ተከተለችው። በሩን መለስ ሲያደርገው እሷ ከውጭ ሆና በበሩ ስንጣቂ ወደ ውስጥ እያየች ትሰልለው ገባች። ዣን ቫልዣ ፊቱን ወደ በሩ መልሶ ቆሟል። ኪሱን ደባብሶ የዕቃ መያዣ አነስተኛ ሳጥን፣ መቀስና ክር ስቦ አወጣ። ከዚያም በኋላ የኮቱን ገበር ቀዶ የ1000 ፍራንክ ዋጋ ያለው የወረቀት ገንዘብ መዞ አወጣ። አሮጊቷ በመላ ሕይወቷ ከሁለት ወይም ከሶስት ጊዜ በላይ ይህን ያህል ዋጋ ያለው የወረቀት ገንዘብ አይታስ አታውቅ ስለነበረ ደንግጣ ሸሸች። ከትንሽ ጊዜ በኋላ ዣን ቫልዣ ከነበረበት ክፍል ወጥቶ ወደ አሮጊቷ ሄደና የወረቀት ገንዘቡን እንድትመነዝርለት ጠየቃት። የሩብ ዓመት ገቢዬ ነው፣ ከትላንት ወዲያ ነው የተቀበልኩት አላት። ተጠራጠረችው። ከየት አመጣው? ማታ ማታ ከ12 ሰዓት በፊት አይወጣ። ከ12 ሰዓት በኋላ የመንግስት ባንኮች ዝግ ናቸው እና ከወዴት አመጣው ስትል አሰበች። ገንዘቡን ግን ዘረዘረችለት። ወሬውንም ስለነዛችው የአካባቢው ነዋሪዎች ስለዚሁ ገንዘብ አጋነው ያወሩ ጀመር። ከጥቂት ቀናት በኋላ ዣን ቫልዣ በመተላለፊያው በረንዳ ላይ ሆኖ በመጋዝ እንጨት ሲቆርጥ ነበር። ሸሚዝ ብቻ ለብሷል። ኮዜት ከእሱ ጋር ነች። አሮጊቷ በክፍል ውስጥ ብቻዋን ቀርታ ዕቃ ስትደረድር ሳለች የዣን ቫልዣን ኮት ግድግዳው ላይ በሚስማር ተንጠልጥሎ አየች። ከፈት አድርጋ ብታየው በርካታ ወረቀቶች በውስጡ እንዳሉበት ተረዳች። የመቶ የመቶ ፍራንክ ዋጋ ያላቸው የወረቀት ገንዘብ መሆን አለባቸው ስትል አሰበች። ከዚህም በስተቀር የኮቱ ኪሶች በተለያዩ ዕቃዎች የታጎሩ መሆናቸውን አስተዋለች። መርፌ፣ ክር፣ መቀስ፣ ትልቅ የማስታወሻ ደብተር፣ መቁረጫ ስለት፣ በርካታ ሰው ሰራሽ ፀጉሮች፣ ላልታሰበ ጊዜ የሚያገለግሉ ዕቃዎች። እስከ ክረምቱ መጨረሻ ድረስ የዣን ቫልዣ ሕይወት ሳይለወጥ በዚሁ ሁኔታ ቆየ። ከቅዱስ ሜዳር ቤተክርስቲያን አቅራቢያ የማይጠፋና ዣን ቫልዣም ሁል ጊዜ ምጽዋት የሚሰጠው አንድ ለማኝ አለ። ዣን ቫልዣ ቤሳቤስቲን ሳይወረውርለት ምንጊዜም አያልፍም። እንዲያውም አንዳንድ ጊዜ ቆም ብሎ ያነጋግረዋል። ይህ ለማኝ በቀድሞ ጊዜ የቤተ ክህነት ባልደረባ ነበር ይላሉ። የ71 ዓመት አዛውንት ነው። ዘወትር አንገቱን ደፍቶ ሲጸልይ ይታያል። ይህም ሆኖ የሚመቀኙት ሰዎች ግን የፖሊስ ባልደረባና ሰላይ ነው እያሉ ያሙታል። አንድ ቀን ምሽት ላይ ዣን ቫልዣ ኮዜትን ሳያስከትል ብቻውን ሲንሸረሸር ሳለ አዛውንቱን ለማኝ በተለመደው ቦታ በበራ ፋኖስ ስር ተቀምጦ አየው። እንደ ወትሮ አቀርቅሮ ሲጸልይ ነበር። ዣን ቫልዣ ያስለመደውን ምጽዋት ሊሰጠው ጠጋ አለው። ለማኙ አንገቱን አቅንቶ አየውና ወዲያውኑ መልሶ አቀረቀረ። ዣን ቫልዣም የሚያንቀጠቅጥ ስሜት ተሰማው። የለማኙን ፊት ሳይሆን እሱ የሚፈራውን የሌላ ሰው ፊት ያየ መሰለው። በጨለማ ውስጥ ሳያስበው በድንገት ከነብር ጋር ቢፋጠጥ ኖሮ ከዚያ ይበልጥ ባልደነገጠ ነበር። ከድንጋጤውም የተነሳ ወደ ኋላው ሸሸት አለ።
ለማኙ እንደ ወትሮው ቡትቶ ለብሷል። አመለካከቱም እንደ ወትሮው ነው። እረዲያ አበድኩ መሰለኝ ወይስ በቀን ህልም ውስጥ ነው ያለሁት? የማይሆን ነገር አለ ዣን ቫልዣ ራሱ ለራሱ። እንዲሁ እያሰበ ወደ ማረፊያ ክፍሉ ተመለሰ። መንፈሱ ተረብሾ ለራሱ እንኳ ደፍሮ ለመናገር አቃተው እንጂ ያየው ሰውዬ ዣቬር መስሎት ነበር። በማግስቱ ምሽት ላይ ዣን ቫልዣ ተመልሶ ለማኙ ከሚቀመጥበት ስፍራ ሄደ። በቦታው አገኘው። እንደምን ዋልክ አለው ቤሳቤስቲን እየመጸወተው። ደህና ነኝ አምላክ ይመስገን ሲል መለሰለት። ያው የሚያውቀው ለማኝ እንጂ ዣቬር አልነበረም። ዣን ቫልዣ ልቡ መለስ ብሎለት ይስቅ ጀመር። ዣቬርን አየው ያሰኘኝ ምን ኖረዋል? አይኔ እየደከመ ሄዷል ልበል ሲል አሰበ። ከዚያ በኋላ ነገሩን እርግፍ አድርጎ ተወው። ከጥቂት ቀናት በኋላ በግምት ከምሽቱ 2 ሰዓት ላይ ኮዜትን ሲያስጠናት ሳለ የጎርቦ ቤት በር ተከፍቶ ሲዘጋ ሰማ። በተለምዶ በዚህ ሰዓት የሚገባና የሚወጣ ሰው የለም። አሮጊቷ ሻማ ለመቆጠብ ብላ በጊዜ ትተኛለች። በቤቱ ውስጥ ሌላ ነዋሪ የለም። የበሩ መከፈትና መዘጋት አዲስ ነገር ስለሆነበት ኮዜት ዝም እንድትል በእጁ ምልክት አስጠነቀቃትና ጆሮውን አቁሞ ያዳምጥ ጀመር። የሰው ኮቴ ሰማና ምናልባት አሮጊቷ አሟት መድኃኒት ለመግዛት ወጥታ መመለሷ ይሆን ሲል አሰበ። ኮቴው ግን የወንድ እንጂ የሴት አልነበረም። ዣን ቫልዣ ጥርጣሬ አድሮበት ሻማውን አጠፋው። ኮዜትንም ሳማትና ቀስ ብለሽ ሄደሽ ተኚ አላት። ደረጃውን ሲወጣ የነበረው ኮቴ ቆም አለ። ዣን ቫልዣም ጀርባውን ለበሩ ሰጥቶ ዝም ብሎ ቆየ። ረዘም ያለ ጊዜ ካለፈ በኋላ ዣን ቫልዣ ራሱን ወደ በሩ አዙሮ በቁልፉ ቀዳዳ ወደ ውጪ ቢመለከት ብርሃን መኖሩን ተገነዘበ። ሻማ ይዞ ቆሞ የሚያዳምጠው ሰው ኖሯል። ከጥቂት ደቂቃዎች በኋላ የሻማው ብርሃን እየራቀ ሄደ። የኮቴ ድምፅ ግን አልነበረም። ሰውየው ጫማውን አውልቆ በባዶ እግሩ ሲራመድ ነበር ማለት ነው። ዣን ቫልዣ ልብሱን ሳያወልቅ አልጋው ላይ ጋደም አለ። እንቅልፍ ግን አልወስድህ አለው። ንጋት ላይ ገና ሸለብ ሲያደርገው የበር ሲጥ ሲጥ ሰማና ነቃ። ቀጥሎም የሰው ኮቴ ሰማ። ዘሎ ተነስቶ ወደ በሩ ሄደና አሁንም በቁልፉ ቀዳዳ ይመለከት ጀመር። ሰውየው የዣን ቫልዣን ክፍል አልፎ ሄደ። መተላለፊያው በረንዳ ጨለምለም ከማለቱ የተነሳ ዣን ቫልዣ የሰውየውን ፊት ለማየት ሳይችል ቀረ። ሰውየው ወደ መውረጃው ደረጃ ሲደርስ ግን ከውጭ የገባ ጨረር ጀርባው ላይ ስላረፈ ዣቬር መሆኑ ያስታውቅ ነበር። ረጅም ካፖርት ለብሷል። በብብቱ ስር ቆመጥ ሸጉጧል። ዣን ቫልዣ መስኮቱን ከፍቶ በአይኑ ሊከተለው ይችል ነበር። ነገር ግን አልደፈረም። እንዴት አድርጎ ገባ? ቁልፍ ቢኖረው ነው። ነገር ግን ቁልፉን ማን ሰጠው? ደሞስ ጠቅላላ ሁኔታው ምን ትርጉም ሊሰጠው ይችላል? ሲል አሰበ። ከንጋቱ 1 ሰዓት ሲሆን አሮጊቷ የተለምዶ ስራዋን ለመስራት ከዣን ቫልዣ ክፍል ውስጥ ገባች። ዣን ቫልዣ አተኩሮ ተመለከታት። አዲስ ነገር ግን አላየባትም። ትላንት ማታ አንድ ሰውዬ ሲገባ አልሰሙም? ስትል ጠየቀችው ክፍሉን እየጠራረገች። ኧረ ካልሽ ሰምቻለሁ። ማን ኖሯል? አላት። ስማቸውን አልያዝኩትም። ማን ነበር ያሉኝ? ዲሞ ነው ወይስ ዶሞ? እና ሙሴ ዲሞ ማን ነው? አተኩራ አየችውና እንደ እርሶው በዓመት ገቢያቸው የሚተዳደሩ ሰው ናቸው አለችው። አሮጊቷ ክፍሉን ጠራርጋ ስትጨርስ ወጥታ ሄደች። ዣን ቫልዣም ከቁም ሳጥን ውስጥ የ100 ፍራንክ ሳንቲሞች አውጥቶ በጥንቃቄ ይጠቀልላቸው ገባ። ምንም ያህል ቢጠነቀቅም ግን አንድ ሳንቲም ከእጁ አምልጦ ወርዶ ወለሉ ላይ ተቅጨለጨለበት። ማታ ጨለማው ለአይን ሲይዝ ዣን ቫልዣ ከክፍሉ ወጥቶ ደረጃውን ወርዶ ወደ መንገዱ ወጣና ግራና ቀኙን ቃኘ፣ ሰው መኖር አለመኖሩን ለማረጋገጥ። ምናልባት ከዛፍ ግንድ በስተጀርባ የተደበቀ ሰው ካልኖረ በስተቀር በአካባቢው ማንም አልነበረም። መንገዱም ርጭ ብሎ ነበር። ዣን ቫልዣ ተመልሶ ገብቶ ደረጃውን ወጥቶ ከክፍሉ ደረሰና ኮዜትን አስከትሎ ወጥቶ ሄደ። ጨረቃ ወጥታለች። ጨረቃዋ ከአድማስ አካባቢ ስለሆነች በመንገድ ያለ ቋሚ ነገር ሁሉ ጥላ ሰርቶ ይታያል። ዣን ቫልዣ ኮዜትን አስከትሎ ብርሃን ብርሃኑን ስፍራ እየተወ ጥላ ጥላውን እየመረጠ የተከተለው ሰው መኖር አለመኖሩን ለማረጋገጥ ገልመጥ ገልመጥ ብሎ እየተመለከተ ነጎደ። የት እንደሚሄድ አያውቅም። ኮዜት እሱን አምና እንደተከተለችው ሁሉ እሱም እምነቱን በአምላክ ላይ ጥሎ እግሩ ወደ አመራው አመራ። ለመሆኑ በጎርቦ ቤት ያየው ሰውዬ በእርግጥ ዣቬር ነበር ወይ? ዣቬር ከሆነ ዣን ቫልዣን አውቆት ኖሯል? እንዴትስ ሊያውቀው ወይም ሊጠራጠረው ቻለ? ዣን ቫልዣን ባህር በላው ተብሎ በገሃድ ተነግሮ የለም ወይ? መልሱ ምንም ይሁን ምን ዣን ቫልዣ ከዚያን ወቅት ጀምሮ ከጎሬው የተባረረ አውሬ ሆኖ ጎርቦ ቤት ላለመመለስም ቆርጦ ሌላ መደበቂያ ስፍራ ለመሻት ይሯሯጥ ጀመር። ድንገት የተከተለው ሰው ቢኖር ደብዛውን ለማጥፋት በማሰብ በዘወርዋራ መንገድ እየተጓዘ ከአንድ ሰፈር ወጥቶ ከሌላ ሰፈር እየገባ ከዚያም ወጥቶ ከሶስተኛ ሰፈር እየገባ እንዲሁ እንዲሁ እያለ የሽሽት ጉዞውን ቀጠለ። ከሌሊቱ 5 ሰዓት ሲሆን የፖንቷዝ ጎዳናን አቋርጦ ከአንድ ፖሊስ ጣቢያ ፊት ለፊት አለፈ። ጥርጣሬ ገብቶት ዞር ብሎ ቢመለከት ሶስት ሰዎች ተከትለውታል። አንደኛው የበራ ፋኖስ ይዟል። ዣን ቫልዣ ተደናግጦ ኮዜትን ነይ ልጄ አላትና እርምጃውን አፋጠነ። የተለያዩ መንገዶችን አቋርጦ ሄዶ ከፖስት ጎዳና ሲደርስ ሰዎቹ አሁንም ተከትለውት እንደሆነ ለማረጋገጥ ጨለም ያለ ጥግ ይዞ ቆመ። ከጥቂት ደቂቃዎች በኋላ ሶስት የነበሩት ሰዎች አራት ሆነው አያቸው። አራቱም ረጃጅም ናቸው። ረጅምና ቡናማ ካፖርት ለብሰዋል። ክብ ባርኔጣ ደፍተዋል። ትላልቅ ቆመጥ ይዘዋል። ያስፈራሉ። ዣን ቫልዣ ስለጠፋባቸው ለመመካከር እንደፈለጉ አይነት ሰብሰብ ብለው ቆሙ። ሐሳባቸውን ለመቁረጥ የተቸገሩ ይመስላሉ። አንደኛው በእጁ ወደ አንድ አቅጣጫ ሲያመለክት፣ ሌላው ወደ ሌላ አቅጣጫ ያመለክታል። ከሰዎቹ አንደኛው ዞር ሲል የጨረቃ ብርሃን ፊቱ ላይ አረፈበት። ዣን ቫልዣ ጨለም ካለው ጥግ ሆኖ አየውና ማን እንደሆነ አወቀ። ዣቬር ነበር። ኮዜትና ዣን ቫልዣ በፓሪስ ከተማ ሰዋራ አካባቢ በሰላም እየኖሩ ነበር። ነገር ግን መከረኛውና ታዳኙ እንዲሁም አደን ያበረረው ዣን ቫልዣ አሁንም ሽሽቱን ጀምሯል። የማያርፈው ዣቬር አደኑን ጀምሯል። ቀጥሎ ምን ይፈጠር ይሆን? እስቲ እናያለን። እናንተ ግን ሐሳብ አስተያየታችሁን comment ላይ አስፈሩልኝ። የዛሬን በዚህ አበቃው። በሚቀጥለው ክፍል እስክንገናኝ ደህና ሰንብቱልኝ። ሰላማችሁ ይብዛ። ቻው ቻው።